ማራናታ፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና።
ዋልያ ወደ ውሃ ምንጭ እንደምትናፍቅ እኔም በዘመኔ በዓለም ካለው ይልቅ ሌት ተቀን አቤቱ አንተን እጠማለሁ። የመንፈስን ውሃ ከአንተ እሻለሁ። ዋልያ ወደ ውሃ ምንጭ እንደምትናፍቅ እኔም በዘመኔ በዓለም ካለው ይልቅ ሌት ተቀን አቤቱ አንተን እጠማለሁ። የመንፈስን ውሃ ከአንተ እሻለሁ። ይህ ነው ጸሎቴ። አቤቱ መድን አብዛልኝ የቃል ረሃብ ጥማት በን ይህ ነው መሻቴ። አቤቱ መድን አብዛልኝ የቃል ረሃብ ጥማት በን። ዓለማዊ ጉዳይ አንድ ወዲያ ጥዬ እኔም እንደ ማርያም ከእግርህ ስር ቁጭ ብዬ ቃልህን ላዳምጥ ከልብ ተመስጬ እንድትከብርብኝ ላንተ ተሰጥቼ ይህ ነው ጸሎቴ። አቤቱ መድንም አብዛልኝ የቃል ረሃብ ጥማት በን ይህ ነው መሻቴ። አቤቱ መድን አብዛልኝ የቃል ረሃብ ጥማት በን። ከየትኛውም ደዌ ከለምጽ የሚያነጻ የቃልህ መድኃኒት ስታድል በነጻ እኔም እንድጠቀም እድሉ ሳያልፈኝ ማስተዋልንና ጥበብን ስጠኝ። እኔም እንድጠቀም እድሉ ሳያልፈኝ ማስተዋልንና ጥበብን ስጠኝ። ይህ ነው ጸሎቴ። አቤቱ መድን አብዛልኝ የቃል ረሃብ ጥማት በን ይህ ነው መሻቴ። አቤቱ መድን አብዛልኝ የቃል ረሃብ ጥማት በን። ዋልያ ወደ ውሃ ምንጭ እንደምናፍቅ እኔም በዘመኔ በዓለም ካለው ይልቅ ሌት ተቀን አቤቱ አንተን እጠማለሁ። የመንፈስን ውሃ ከአንተ እሻለሁ። ይህ ነው ጸሎቴ። አቤቱ መድን አብዛልኝ የቃል ረሃብ ጥማት በን። ሰላምና እረፍት እየነሳ መከራና ችግር ያበዛ በሚያሰቃየን በዚህ ዓለም ቆይታችን ዘላቂ አይደለም። አገራችን በላይ በሰማይ ነው።
ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። ወንጀልና ግፍ በደል ያለባት፣ ግድያና ዝርፊያ የሞላባት፣ እውነትና ፍትህ የታጣባት ዓለም ለእኛ የእንግድነት ቤት ናት። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። ሐዘንና ችግር የሌለባት፣ በሽታና ሞት የማይኖርባት አገራችን ኢየሩሳሌም ናት፣ ለዘላለም የምንኖርባት። ቤታችን ኢየሩሳሌም ናት፣ ለዘላለም የምንኖርባት። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። በሰው አገር በእንግድነት ኑሮ፣ በሰቆቃ ዘውትር በእሮሮ እንዳንቆይ ለብዙ ዘመናት፣ ማራናታ ኢየሱስ የኛ አባት። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ኢየሱስን እንጠባበቃለን። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን።
አምላካችን ሆይ፣ በእናንተም በክርስቶስ ኢየሱስ የነበረ ይህ ሐሳብ ይህ ልብ ይሁንባችሁ ተብሎ የተጻፈው ቃል ዛሬ በእኛ ውስጥ እንዲፈጸም ፈቃድህ ይሁን። የክርስቶስን ልብ ስጠን ጌታ ሆይ። ሲወጉት ይቅር በላቸው ያለውን፣ የሚጠሉትን የወደደበትን፣ ለክፉዎች ለኃጢአተኞች አሳልፈው ለሰጡት የሞተበትን፣ እስከ ሞት ድረስ የወደደውን ያንን ፍቅር በእያንዳንዳችን ልብ ውስጥ እንድታኖር እፈልጋለሁ። እግዚአብሔር አምላክ ሆይ፣ ልመናችንን አንተ ስማ፣ ጸሎታችንን አንተ መልስ፣ ሕይወታችንን ለውጥ። በልጅህ በኢየሱስ ስም አሜን። የጀመርነውን የራእይ መጽሐፍ ጥናት ምዕራፍ 1ን ዛሬ እንጨርሳለን። ምዕራፍ 1ን ነበረ ስናጠና ብዙ የከረምነው። እንደው አንድ ጥቅስ በማንበብ ልጀምር። ይህ ጥቅስ የሚገኘው ሶፎንያስ 3:17 ላይ ነው። ምንድን ነው የሚለው? አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም ባንቺ ደስ ይለዋል ይባላል። ደስ አይልም? አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው። በአንቺ የሚለው በእናንተ ምን ይሆናል? ደስ ይለዋል። እግዚአብሔር በእናንተ ደስ ይለዋል። ስለዚህ እኮ ነው እኛ በሌላ ሰው ላይ ያለንን ሀሳብና አመለካከት መቀየር ያለብን። እግዚአብሔር በመካከልሽ ነው። እግዚአብሔር በመካከላችሁ ነው። ስለዚህም አትናወጡም። እግዚአብሔር ፈጥኖ ይረዳችኋል። መዝሙር 46:5 እንዴት የሚያስደስት ነው! ይህን ታምናላችሁ? እግዚአብሔር በመካከላችን እንደሆነ፣ እንደማንናወጥ። የሚያናውጥ ብዙ ነገር አለ። ነፋሱ ተነሳ፣ መርከቡ እስኪሰበር ድረስ አይደለም? የሚያናውጥ፣ የሚያውክ፣ የሚያበሳጭ፣ የሚያስፈራ ብዙ ነገር ሊገጥመን ይችላል። ታሪካችንን፣ ስማችንን የሚያጠፋ፣ ጭቃ የሚቀባ ነገር ብዙ ብዙ ሊነሳ ይችላል። ግን ምን አለ እግዚአብሔር? እግዚአብሔር በምናችሁ ነው? በመካከላችሁ ነው። ስለዚህ ምን አትሆኑ? አትናወጡም። እግዚአብሔርም ፈጥኖ ይረዳችኋል፣ ይረዳታል ነው የሚለው። እያንዳንዳችሁ ስማችሁን አስገቡና በጸሎት አንብቡት። እግዚአብሔር እንድትናወጪ እንድትናወጥ አይሰጥም። በመካከልሽ ያለው ረዳትሽ ፈጥኖ ይረዳል። ያውም ፈጥኖ እኮ ነው የሚለው እግዚአብሔር። አንድ ዘማሪ ማን ነው? ታምራት ኃይሌ የዘመረው መዝሙር አለ። አይቸኩልም ጌታ፣ አርፍዶ ይነሳል፣ ግን ማንም አይቀድመውም፣ በጊዜ ይደርሳል። እግዚአብሔር በሰዓቷ በጣም አስፈላጊ critical በሆነች ጊዜ ከች። ይህን አምላክ ነው የምናምነው። ሕዝቤ ለዘላለም አያፍርም። ኢዮኤል 2:27። እኔም በእስራኤል መካከል እንዳለሁ፣ እኔም አምላካችሁ እግዚአብሔር እንደሆንሁ፣ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። አታፍርም፣ አታፍርም፣ አንተም አንቺ እያለ ነው ያለው አይደለ? ደጋግሞ በሶስቱም ምንድን ነው ያለው? እግዚአብሔር በሕዝቡ መካከል ነው። የእግዚአብሔርን ሕዝብ ያለ አግባብ የሚነካ ሰው እግዚአብሔርን የሚነካ ሰው ነው። እናንተን የሚነካ የዓይኔን ብሌን ይነካል፣ ዘካርያስ። ስለዚህ እግዚአብሔር በመካከሉ ያለው ሕዝብ አይናወጥም፣ አያፍርም። እግዚአብሔር ፈጥኖ ይረዳዋል። እግዚአብሔር በእናንተ ደስ ይለዋል። ይህንን ካልን በኋላ ወደ ጥናታችን መጨረሻ አካባቢ እንሄዳለን። እየተነጋገርንበት የነበረ አንድ በጣም አስፈላጊ ነጥብ ነበረ፣ ኃጢአትን የሚያነጻ እንደሆነ። ኃጢአትን ማንጻት ብቻ ሳይሆን ጥቅሱን ራሱ አነባለሁ። ራእይ ምዕራፍ 1። ራእይ ምዕራፍ 1 ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። ለወደደን። ምን ያህል ነው የወደደሽ? ምን ያህል ነው የወደደህ? ከኃጢአታችን ደግሞ በደሙ ላጠበን ይላል። በደሙ፣ ደም ሕይወት ነው አይደለም? ኃጢአት ዋጋው ምንድን ነው? ሞት ነው። ስለዚህ ኃጢአት ሰራን፣ የሚጠብቀን ምንድን ነበር? የዘላለም ሞት፣ መጥፋት ነበረ። በደሙ ላጠበን ሲል የእኛን ሕይወት ለማትረፍ የእሱን ሕይወት ሰዋ። የእሱ ሕይወት ጠፋ ማለት ነው። እሱ ሊጠፋ፣ እሱ ሊሞት፣ እኛ ልንድን፣ እኛ ልንኖር ያንን ያህል ወደደን። ምኔን አይቶ ነው እንዲህ የወደደኝ? እንግዲህ ሰው ስትወዱ ምክንያት ይኖራል አይደለም? አንዳንድ ሰዎች ለመውደድ የማይመቹ ናቸው አይደል? መንደሩ ፊታቸው ፈገግ አይል፣ አስተሳሰባቸው ጥሩ አይደል፣ የሚናገሩት ነገር አይጥም። መልካም ብታደርጉላቸው መልሰው ክፉ ያደርጋሉ። እና ለመውደድም ብትሞክሩ ይከብዳል አይደለም? እግዚአብሔር የወደደው ምን አይነት ሰው ነው? እኔ እንደው የተናገርኩት ትንሽ ነው። ከዛም የከፋውን አይደል? ኃጢአተኛውን፣ ነፍሰ ገዳዩን፣ ወንጀለኛውን፣ ወንበዴውን አይደል የወደደው? ታዲያ እንዲህ አይነቱን ወዶ ሕይወቱን እስከ መስጠት እስከ መሞት ከደረሰ እኔና እናንተ እሱን እናመልካለን፣ እንከተላለን፣ እናምናለን እያለን ምን አይነት ጸባይ፣ ምን አይነት ባህሪ መታየት መንጸባረቅ አለበት? እንደ ተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ ይላል። የምትከተሉ ሁኑ ነው የሚለው ጥቅሱ። ይሄ ከእኔና ከእናንተ የሚጠበቅብን ትልቅ ኃላፊነት ነው። ከዚህ ውጭ ሌላ አይደለም የኛ ኃላፊነት። አንዳንዴ አዎ ስጋ ሊያሸንፈን ይችላል። ሙሴ በጣም ኃይለኛ ሰው ነበር። በጦርም ማንም ሊገዳደረው በፊቱ ሊቆም የሚችል አይነት ሰው አልነበረም። በሄደበት ሁሉ አሸንፎ መምጣት ነው ስራው። አንድ ቀን ህዝቡን ሊጎበኝ ሲወጣ ግብፃዊ እስራኤላዊን ሲበድል አየና ምን አደረገው? ምን ነው እንደዚህ የሚያደርገው? ገደለው፣ አሸዋ ውስጥ ቀበረው። ሁለተኛ ቀን ሲወጣ ደግሞ ማን ሲጣላ ደረሰ? ሁለት እስራኤላዊ፣ እናንተስ ወንድማማች ናችሁ፣ ለምን ትጣላላችሁ ብላቸው፣ አንደኛው ምን አለ? በእኛ ላይ ዳኛና ፈራጅ ያደረገህ ማን ነው? ትናንትና ግብፃዊው እንደገደልከው ልትገለኝ ትፈልጋለህን? አሁን ማን ነው እያጋለጠው ያለው?
የራሱ ስጋ ወገኑ።
ያንን ህዝብ ሊረዳ፣ ያንን ህዝብ ሊያድን በዛ ጉልበቱ፣ በዛው ጀግንነቱ፣ በዛ የጦር ስልቱ አይችልም፣ አልቻለም። ስለዚህ ምን ሆነ? ተሰደደ። ስደተኛ፣ fugitive የሚል። ከዛ እግዚአብሔር ስልቻ እንደሚያለፉ እስኪለፋ ድረስ፣ ጉልበቱ ኃይሉ ሁሉ እስኪተነፍስ 40 ዓመት ሙሉ በግ ጠባቂ ያደረገው። ምንም በቃ ጨርቅ ጨርቅ አደረገው። ከዛ በኋላ መጣና ሂድ እስራኤልን ነፃ አውጣ አለው። ምን አለ ሙሴ? ጎሽ እንደው ጊዜ መጣ አይደል ያለው? አቧራውን አራገፈና ልብሱን ለብሶ ለመሄድ ተነሳ አይደል? ምንም የቀረ ነገር የለም ከኔ፣ ምንም ማድረግ አልችልም አይደል? ተከራከረ ከእግዚአብሔር ጋር። በኋላ መጽሐፍ ሲነግረን እንዲህ አልፍቶት፣ አሰልጥኖ፣ ገርቶት፣ ለውጦት ነበርና እንደ ሙሴ ያለ ታጋሽ ሰው በምድር የለም እስኪባል ድረስ ተለወጠ። እኛንም መለወጥ የሚችል እሱ ነው። እኛ ራሳችንን መለወጥ አንችልም። እንፈልጋለን፣ እንመኛለን። እያንዳንዳችሁ ለራሳችሁ ምስክር ናችሁ። የምትጠሉት የማትወዱት ነገር ካለባችሁ ያንን ነገር ለማስቀረት፣ ለማላቀቅ፣ ከዛ ለመላቀቅ ያልጣራችሁት ጥረት የለም፣ ያልወሰናችሁት ውሳኔ የለም፣ ያልገባችሁት ቃል የለም። ግን እስካሁን ከእናንተ ጋር አለ። ለምንድን ነው? እኛ ያንን ማድረግ አንችልም። ማድረግ የሚችል አንድ አለ፣ ለሱ መስጠት ነው። እንደ ሙሴ መልፋት ያለብን ይመስለኛል። ልፋት ሳይሆን ይሄ ስልቻ እንደሚያለፉ ታውቃላችሁ አይደል? ስልቻም ቆዳም ካላለፉት እሳ ቆዳ እንዴት ነው የሚሆነው? ከገፈፉት በኋላ ከበሬ ወይም ከላም እንደው ዝም ብላችሁ አድርቃችሁ ብታስቀምጡት ምንድን ነው የሚሆነው? መልበስ ትችላላችሁ? ማንጠፍ ትችላላችሁ? ደርቆ እንጨት ይሆናል። እንደውም ታጥፎ ከሆነ መፍታትም አትችሉም። ድምፅ ይሰጣል፣ በጣም ቆቆቆቆ የሚል ድምፅ። ብትሞክሩ ደግሞ ወይ ይሰበር ይሆናል። ግን የለፋ ቆዳ እንደ ልብስ ይለብሱት ነበር አይደል? የሀገራችን ሰው እንደ ልብስ ይለበሳል፣ እንደ ምንጣፍ ይነጠፋል። ለፍቷል። እንደሱ እንዲያደርገን ያስፈልጋል ጌታ። እና ታዲያ እግዚአብሔር የወደደው ክፉውን ሰው እኮ ነው። እኔ ምን ጥሩ ነገር አለብኝ? እኔ ምን መልካም ነገር አለብኝ? እግዚአብሔር ሊወደኝ፣ ጭራሽ ሊሞትልኝ።
ይህን አድርጎልን ሲያበቃ ሌላው ሰው ላይ ያለችውን ትንሽ ነገር፣ ጌታም ያለው ይሄን ነው አይደለ? እንዴት ነው የወዳጅህን ዓይን ውስጥ የገባውን ቅንጣት ታወጣለህ የምትለው? አንተ ዓይን ውስጥ ምን አለ ነው ያለው?
ምሰሶ።
ምሰሶ ይላል የድሮ አማርኛ፣ እውነት ነው። አሁን ግንድ የተለያየ ነገር ይላሉ። ምሰሶ ግን በዓይኑ ውስጥ ይዞ የሚሄድ ሰው ይኖራል? የእኛ ኃጢአት ምን ያህል ትልቅ እንደሆነ እኮ ማሳየቱ ነው። ትልቁን ነገር ከምንም አትቆጥርም። የሰውን ትንሽ ነገር በሬ ታሳክላለህ። መጀመሪያ ያንን አስወግድ እኮ ማለቱ ነው። አሁንም ቢሆን እኮ እንደዛ ነው። የሌላው ትንሽ ነገር እንደ ትልቅ ነገር ይታያል ለኛ። የራሳችን ግን ትልቁ ነገር ምንም አይመስለንም። ያንን አመለካከት እንዲቀይርልን እግዚአብሔርን መለመን አለብን። በእኛ ያለውን ድክመት፣ ጉዳት፣ ችግር ማየት እንድንችል፣ ያን ችግር ደግሞ ሊያስወግድልን ሊያጥብልን ወደሚችል ለመሄድ፣ ከዚያ በኋላ ችግር አለበት አለባት የምንለውን ሰው መርዳት እንችላለን። አውጣና ከዛ ታደርጋለህ እኮ ይላል ጥቅሱም አይደለ? ግንዱን አውጣ፣ ከዛ በኋላ አጥርተህ ታያለህ። ከዛ በኋላ ወንድሜ ላይ ያለውን ቅንጣት ልታወጣ ትችላለህ። ግንዱን ይዘህ በምን አይን እያየህ ታወጣለህ? ጌታ ግን እንዴት ነው? እኔ አሁንም ቢሆን እስካሁን ያለብን ያንሻፈፈን ያስነከሰን ያስቸገረን ነገር ካለ ጌታ በትክክል የተገናኘን አይመስለኝም። እንደው በልማድ እየተመላለስን ነው። ሐሜት ካላቆምን፣ ሰው መጥላት ካላቆምን፣ ከበስተኋላ መናገር ካላቆምን ይህ ጥሩ አይደለም። ክርስቲያን አይደለንም። በትንሽም ነገር በትልቅም ነገር የምንሰናከል የምንደናቀፍ ከሆነ ክርስትናችንን ጥያቄ ውስጥ ያስገባዋል። እኔ ስለዚህ የእናንተን ነገር ትቼ እኔ ማድረግ ያለብኝ የመጀመሪያ ስራዬ ምንድን ነው? ጌታ እንዲለውጠኝ መጸለይ አለብኝ። ጌታ ሆይ ለውጠኝ፣ አንተን እንድመስል ልብህን ስጠኝ። ቢነቀፍ ቢጠላ ምን ቢሆን ጌታ ኢየሱስ ክርስቶስ እንዳደረገው ማድረግ እንድችል፣ እንደወደደ መውደድ እንድችል ያንን አድርግልኝ ብዬ እኔ ብለወጥ፣ የትንቢት መንፈስ ምን ይላል? እንዲህ አይነቱ ለውጥ፣ እንዲህ አይነቱ ሕይወት እንደሚተላለፍ በሽታ ነው ይላል። አያችሁ፣ ሌሎች እንዲለወጡ ሌሎች ጥሩ እንዲሆኑ ከመፈለግ ይልቅ እኔ ብለወጥ ያ ለውጥ ምን ይሆናል ማለት ነው? በሌሎቹ እንደ በሽታ ይተላለፍና ሌሎቹም ይለወጣሉ። አሁን ጉንፋን የያዛቸው አንዳንድ ሰዎች ሰላም ልንላቸው ስንሄድ ሰላም ማለት አይፈልጉም። ለምንድን ነው የማይፈልጉ? ወይ እንዲህ ብለው ነው ሰላም የሚሉ? ለምን ይመስላችኋል? ጉንፋኑ እንዳይዘን ነው አይደለ? ከነሱ ወደ እኛ እንዳይተላለፍ ነው። የእኛ መለወጥ ለብዙ ሰዎች ለውጥ ምክንያት ይሆናል። ለምንድን ነው እሱ እንዲህ የሚሆነው? ክርስቲያን ሆኖ ክርስቲያን ሆና ከማለት እኔ ለምን አልለወጥም? ለእኔ ለውጥ ለምን አላለቅስም? እኔ ብለወጥ ሰዎች በእኔ ጌታ ኢየሱስ ክርስቶስን ማየት ይጀምራሉ። እኔ ከፍ ከፍ ባልሁ ጊዜ ሁሉን ምን አደርጋለሁ ነው ያለው? ወደ እኔ ስባለሁ፣ ወደ እኔ ስባለሁ። ለወደደን ከኃጢአታችንም በደሙ ላጠበን አጥቦ ቆሻሻችንን አስወግዶ ከፍቅሩ የተነሳ ሙቶ አድኖ ሲያበቃ ምን አደረገን? ነገስታት፣ ካህናት። ለዛ የምንበቃ ሰዎች አልነበርንም። ብዙ ጊዜ ደጋግሜ ተናግሬያለሁ። ለአንድ ትንሽ ስራም እንኳን ሰውን ስንፈልግ ያንን ስራ መስራት የሚችል ብቃት አለው ወይ የሚል ብዙ ነገር እናደርጋለን። Interview የሚደረግበት ምክንያት፣ የተለያየ ነገር የሚደረግበት፣ reference ብለው ሰውን የሚጠይቁበት ምክንያት ለዚህ ነው። ይህ ሰው ለዚህ ቦታ ለዚያ ነገር ገጣሚ ነው ወይ፣ ያንን ነገር በምንፈልገው መንገድ ማድረግ ይችላል ወይ ብለን ነው አይደለም? እግዚአብሔር እኔና እናንተን ሲወድ እኔና እናንተን ስመርጥ እና ስጠራ ምናችንን አይቶ ነው? የትኛውን criteria አሟልተን ነው የጠራ? ታዲያ ሁሌ ከሕፃንነታችን ጀምረን በልምድ የምናነበንባት ዮሐንስ 3:16 እግዚአብሔር ዓለሙን
እንዲሁ ወዷልና።
እንዲሁ ምን ማለት ነው? እንዲሁ ወዷል ስንል ምንም መጠይቅ ሳያኖር ማለት ነው። ፊት ሳያይ፣ ዘር ሳያይ፣ ቀለም ሳያይ፣ ሁኔታውን፣ ሕይወቱን፣ ቆሻሻውን ሳያይ እንዲሁ እንዲሁ ወደደ። እንዲሁ አንተም አንቺም እንዲሁ መውደድ አለብሽ፣ አለብህ፣ አለብኝ። ምክንያት አይተንማ የምንወድ ከሆነ ያንን ማንም ያደርጋል አለ። ማን ያደርጋል ነው ያለው ጌታ ኢየሱስ ክርስቶስ። የሚወዷችሁን ብትወዱ ይህንንማ ከሃዲዎች፣ ቀራጮች፣ ዓለማውያንም ያደርጋሉ፣ ምን ዋጋ አላችሁ ይላል። እውነት ነው አይደለ? የሚወደኝን ከወደድኩ ምንድን ነው ትርጉሙ? የሚጠላኝም ቢወድ ግን አንድ የሆነ የተለየ ነገር አደረግ ማለት ነው። ዋጋችሁ በሰማይ ትልቅ ነው። እግዚአብሔር እንዲሁ ነው የወደደው። እኛም እንዲሁ መውደድ አለብን። ወዶ ደግሞ ምንድን ነው ያደረገው? ኃጢአታችንን በደሙ አጠበ። ምን ማለት ይሁን? መዝገብ ላይ ቁጭ አድርጎ ዳንኤል በ5 ዓመትህ፣ በ5 ዓመት ዕድሜህ እንዲህ አይነት ቦታ ላይ እንዲህ አይነት ስራ ሰርተሃል። ያን ቁጭ አድርጎ ካጠበ በኋላ ማለት ነው። በ6 ዓመትህ ደግሞ ይሄን እያለ እድሜ ልክን የሰራውን ኃጢአት መዝግቦ ቁጭ አድርጎ ትንሽ የሆነ ነገር ባደረክ ጊዜ ሁሉ አንተ እኮ እንዲህ አይነት ሰው ነህ እያለ ነው የወደደ፣ እንዲህ ነው ያጠበ። የእኛ ችግር ይሄ ነው አይደል? ሰውን ባለፈው ታሪኩ ባለፈው ሕይወቱ ነው የምናየው። እግዚአብሔር ተቀበለው፣ ተቀበላት። እኛ ማን ነን? እኛስ ከእነሱ በምን እንሻላለን? እግዚአብሔር እንደወደደን መውደድ አለብን። እግዚአብሔር እንደተቀበለን መቀበል አለብን። እግዚአብሔር ይቅር እንዳለ ይቅር ማለት አለብን። ይህ ሲሆን ሁላችንም ተያይዘን ዛሬ እንዲህ በህብረት እንደተቀመጥን በእግዚአብሔር ልጅ በኢየሱስ ክርስቶስ እግር ስር እንቀመጥና ፊቱን እናያለን። አንድ ቀን፣ ያውም ሩቅ ሳይሆን ቅርብ ቀን ጌታ ሊመጣ እየተዘጋጀ ነው። ስለዚህ ነው መዘጋጀት አለብን። እስራኤል ሆይ አምላክህን ለመገናኘት። ሌላ ተረትና ኮተት የምንሰራበት እኮ ጊዜ አይደለም። ምንድን ነው የማተርፈው? ሰው ዓለምን ሁሉ ቢያተርፍ ሕይወቱን ቢያጣ ምን ይጠቅመዋል አይደል ያለ? እኔ ስም ባተርፍ፣ ስልጣን ባገኝ፣ ጥቅም፣ ገንዘብ፣ ሌላም ነገር ባገኝ፣ ከበስተኋላ ሌላ ነገር እየሰራው ከፊታችሁ መጥቼ ብመጻደቅ ምንድን ነው ማተርፈው? ሕይወቴን አጠፋለሁ። ስለዚህ ጌታን እንምሰል። ጌታን የምንመስለው ደግሞ ልባችንና እጃችንን ለክርስቶስ ስንሰጥ ነው። ያጠበንን አምላካችንን በንጽህና ስንከተለው ነው። ይሄ እኔ መቼም ለማስተዋል ከሚችለው በላይ የሚያስደስተኝ ነገር ነው። በቤተ መቅደስ ውስጥ ከሚታዩትና ከነበሩት ትልቅ ግምት ከሚሰጣቸው ነገሮች አንዱ መታጠቢያው ነበር። ላጠበን ያለው ቃል አትርሱ። ካህናት ስንት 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 ነገር ተደርጎ፣ ስንት ስርዓት ተፈጽሞ፣ ስንት መስዋዕት ቀርቦ፣ ለክህነት አገልግሎት ተለይተው፣ የክህነት ልብስ ለብሰው፣ ሌሎች ሰዎች በዛን ጊዜ የማይለብሱትን፣ በዛን ጊዜ ተሰምቶ ታይቶ የማይታወቅ ደግሞ ሙታንቲ ነው፣ አውታ ምንድን ነው የምትሉት በአማርኛ? ሙታንታ ነው የሚባል? Underwear። እሱን ሁሉ ይለብሳሉ። ምክንያቱም በእግዚአብሔር ፊት ራቁታቸውን እንዳይታዩና እንዳይቀሰፉ። በዛን ጊዜ እንደዚህ አይነት ነገር ያልተለመደ ነው። ማንም ሌላ ሰው አይለብስም። ያን ሁሉ አድርገው እግዚአብሔር ቀድሷቸው ተቀብተው ከተለዩም በኋላ አገልግሎት ከመጀመራቸው በፊት መጀመሪያ ቤተ መቅደስ ሲገቡ የሚያገኙት መታጠቢያ ነው። እጃቸውና እግራቸውን ይታጠቡ ነበር። ይሄን ሳያደርጉ የገቡ እንደሆነ ምን ይሆናሉ ይላል መጽሐፍ ቅዱስ ደጋግሞ፣ ይሞታሉ። መታጠብ በጣም አስፈላጊ ነገር ነው። የክርስቶስን ከኃጢአት ማንጻት የሚያመላክት ነገር ነበረ። ስለዚህ ኃጢአት ያለባችሁ ሰዎች፣ ኃጢአት የሰራችሁና የምታዝኑ የምታፍሩ ሰዎች ካላችሁ ጌታ እኮ አጠባችሁ በደሙ። አሁን ማድረግ ያለብን ይልቅ ደግመሽ ኃጢአት አትስሪ አይደል ያለው? ደግመን ኃጢአት አንስራ። ድንገት የወደቅን እንደሆነ ግን ምን እናድርግ? ሰው በኃጢአቱ ቢናዘዝ ይቅር ሊልና ከኃጢአቱ ሊያነጻ ጌታ የታመነና ጻድቅ ነው ይላል አይደለም እንዴ? አዎ። የለበስነው ስጋ ወደ እግዚአብሔር መንግስት የሚሄድ ስጋ አይደለም። ስጋና ደም የእግዚአብሔርን መንግስት አይወርስም ነው የሚለው። የማይሄድ ስጋ ግን እንዳንሄድ ለማድረግ ብዙ ጊዜ ይታገላል። ይሄ አግሊ ፊቱን ያሳያል ይላል አንድ ሰባኪ። አሮጌው ሰው ሙቷል አይደለ የምንለው በጥምቀት? አዲሱን ሰው ክርስቶስን ለብሳችኋል አይደለ የምንለው? ግን ብዙ ጊዜ በእኛ የሚታየው የትኛው ሰው ነው? አሮጌው ሰው ነው። ታዲያ አሮጌ ሰው የሞተው ተመልሶ ሕይወት እንዲዘራና እንዲኖር አንፍቀድ። ለዚህ ነው ስጋ ፈቃዱን እንዲፈጽም እሽ አትበሉ የሚለው ሮሜ የመገብነው ነው አደለ? በህይወት መቆየት የሚችለው የጠበቅነው የተንከባከብነው አይደል? ስለዚህ አሮጌው ሰው እንዲነሳ ካልፈለጋችሁ አሮጌውን ሰውና የአሮጌውን ሰው ፍላጎት አታሟሉ፣ አትመግቡ፣ አትደግፉት። አዲሱን ሰው ክርስቶስን ልበሱት። ይሄ ነው ወደ እግዚአብሔር መንግስት የሚያደርሰን። አዲሱ ሰው ክርስቶስ ደግሞ የሚያድገው በህይወታችን እየጠነከረ የሚሄደው፣ ህይወቱን በህይወታችን ሙሉ ለሙሉ መኖር የሚችለው በጸሎትና በቃሉ ነው። የምናምነውን ደግሞ በህይወታችን ስንተረጉም ነው። እሺ ስንል ነው። ቅድም እንዳልነው የማንሰማቸው ነገሮች ምንድን ናቸው? ጳውሎስም በጥቂቱ አልሰሙትም። የመሰላቸውን ነገር አደረጉ፣ ጥፋት ውስጥ ገቡ። ጳውሎስ በዚያን ጊዜ የሚገርመው ይሄን እግዚአብሔር ነግሮኛል አላለም። መጀመሪያ ስናገር እዚህ እንቆይ፣ ንብረታችን ብቻ መርከባችን ብቻ ሳይሆን ህይወታችን ላይ ከባድ አደጋ የሚደርስብን አይነት ጉዞ ነው፣ አንሂድ ነው ያለው። በሁለተኛው ጊዜ ነው በፊቱ የቆምሁት የማመልከው እኔ የእሱ የሆንኩት አምላክ ነግሮኛል ያለው። ደግሞም የነገረኝን እንደሚያደርግ አምናለሁ ያለው ሁለተኛ ላይ ነው፣ ጥፋት ውስጥ ከገቡ በኋላ። እንደዛ ስላቸው የመጀመሪያውን አልሰማ አሉ። የመሰላቸውን ነገር አደረጉ። እውቀቱ ልምዱ አላቸው ያሉትን ሰዎች ጠየቁ። ችግር የለም እንሂድ አሉ። ነፋስ ከደቡብ በኩል ሲመጣ፣ ልከኛ ነፋስ ሲመጣ ያሰቡት የሆነ መሰላቸው ይላል። ሲመስለን የመሰለንን የምናደርግ ከሆነ በጣም እንሳሳታለን። በሰው ሁሉ ፊት መልካም የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ነው የሚለው። እኛ የመሰለንን እንድናደርግ አልተጠራንም። ሊመስለኝ ይችላል። አንተ የተሳሳትክ፣ አንቺ የተሳሳትሽ፣ ያጠፋሽ፣ ክፉ ሰው ሊመስለኝ ይችላል። የመሰለኝን እኔ ማድረግ መብት የለኝም። እግዚአብሔር የተቀበለውን ሰው፣ እግዚአብሔር የወደደውን ሰው፣ እግዚአብሔር የሞተለትን ሰው እኔ ስለመሰለኝ አስቡበት። ጌታ ሕይወትን ነው የሰጠው። ስለዚህ አሁን ወደ መጨረሻ ስንመጣ እንግዲህ ያየኸውን አለ። መጨረሻ ምዕራፉ አካባቢ ሲመጣ 1:19 ላይ እንግዲህ ያየኸውን አሁን ያለውን ከዚህ በኋላም ይሆን ዘንድ ያለውን ጻፍ አለው። ምን ማለት ነው? ያለፈውን፣ አሁን ያለውን፣ ወደፊት ሊሆን ያለውን። ስለዚህ በዚህ መጽሐፍ ውስጥ የምናገኘው ነገር ምንድን ነው ማለት ነው?
የወደፊቱንም ይነግረናል።
ያለፈውንም የአሁኑንም የወደፊቱንም ሀሳብ ሁሉ የያዘ ነው። እግዚአብሔርን ሀሳብ፣ እግዚአብሔር ለሕዝቡ ያለውን ሀሳብ ያንን ጻፍ አለው። በቃል የተነገረ ነገር ሊጠፋ ሊረሳ ይችላል። ጊዜው ስለደረሰ ምዕራፍ 1 ቁጥር 3 ላይ እንዳየነው ዘመኑ ቀርቧልና። አሁንም ወንድሞቼና እህቶቼ ጌታ እግዚአብሔር አንድን ነገር ሲያደርግ ምክንያት አለው። ዘመኑ ቀርቧልና ብሎ የልቡን ራእዩን፣ ሀሳቡን፣ ምስጢሩን ገልጦ ካሳየ እኔና እናንተ ያንን ቃል መስማት አለብን። ለዚያ ቃል መታዘዝ አለብን። ወደ ዘመኑ መጨረሻ እየቀረብን ስለሆነ። ራእይ ምዕራፍ 1:20 ላይ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። ይህንንም አንስተን ነበር ያለፈው። ግን የት ላይ ነበሩ መላእክት ከዋክብቶቹ? የት ላይ ነው የነበሩት ከዋክብቱ? አሁን አነበብኩ እኮ።
መላእክት ናቸው።
በቀኝ እጄ ያየሃቸው የሰባቱ ከዋክብት፣ ከዋክብቱ የት ነው የነበሩት? በእግዚአብሔር ቀኝ እጅ ላይ፣ በኢየሱስ ክርስቶስ ቀኝ እጅ ላይ። ከዋክብቱ ምንድን ናቸው አለ? የሰባቱ ቤተ ክርስቲያናት መላእክት ናቸው። መላእክት ምንድን ናቸው? መልእክተኞች ናቸው። መልእክተኞች ማለት ሰባኪዎች ብቻ ናቸው? እናንተ ምኖቼ ናችሁ ይላል ራእይ ማነው ሐዋርያት ሥራ 1:8። ምስክሮቼ ናችሁ።
መልእክተኞቼ ናችሁ። ምስክር ማለት የተላከ፣ እውነቱን ያየውን ያወቀውን የሚናገር ማለት ነው። ስለዚህ እናንተን ጌታ የት ነው የያዛችሁ? በቀኝ እጁ። መቅረዞቹ ደግሞ ቤተ ክርስቲያናት ናቸው አለ አይደለም? ተጨማሪ ጥቅስ ልስጥ ለዚህ። እንግዲህ መላእክት ናቸው መልእክተኞች አይደሉም የምትሉ ከሆነ ዳንኤል ምዕራፍ 12 ቁጥር 3 ላይ ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ምን አይነት ሰዎች? ብዙ ሰዎችን ወደ ጽድቅ የሚመልሱ፣ ብዙ ሰዎችን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንደ መጥምቁ ዮሐንስ ወደ ክርስቶስ የሚያመላክቱ የሚያሳዩ ሰዎች እንደ ከዋክብት ለስንት ጊዜ ነው ያለው? ለዘላለም ይደምቃሉ። እንደሱ መሆን የማይፈልግ ሰው አለ? ልትደምቁ ትፈልጋላችሁ? ለዘላለም እንደ ከዋክብት ሰዎችን ወደ ጽድቅ መልሱ። ኃጢአትን ስታዩ ኃጢአት ነው በሉ። በጥላቻ በክፋት ሳይሆን ይሄ ልክ አይደለም በሉ። ከክፉ ነገር ጋር አትስማሙ። ነገር ግን ክፉ ሰዎችን አትጥሉ። ስራችን ይሄ አይደለም። ስለዚህ ከዋክብት የተባሉት ክርስቲያኖች ሰዎች ናቸው። እናንተ፣ እኔ ነን። እኛን ጌታ የት ነው የያዘው? በቀኝ እጁ። ስለዚህ ነው እግዚአብሔር በመካከሏ ነው አትናወጥም ያለው። ማን ነው ከእግዚአብሔር እጅ ነጥቆ ሊወስድ የሚችል? ስለዚህ ነው እግዚአብሔር ፈጥኖ ይረዳታል ያለው። አጋዣችሁ፣ ረዳታችሁ፣ ተስፋችሁ አምላካችሁ ነው። በእጁ በቀኝ እጁ ነው ያላችሁ። በሌላ ቦታ እንደውም በእጆቼ መዳፍ ቀርጬሻለሁ ኢሳይያስ፣ ቅጥሮችሽም ሁልጊዜ በዓይኖቼ ፊት ናቸው። ምንድን ነው እንዲህ ሁልጊዜ የምታዩት ነገር? ምን አይነት ነገር? ጎንበስ ያላችሁ ቀና በሉና እጄን እዩ። ሁሌ እንዲህ ብላችሁ የምታዩት ነገር፣ እንደው አይናችሁ የማትለዩት ነገር ምን አይነት ነገር? ብርቅ የምንወድ። አስናቀች ለራሷ አንድ ነገር ብላለች፣ አልሰማናትም። በጣም የምንወድ የምንሳሳለት ነገር ነው። እንዲጠፋብን ከእጃችን ከፊታችን እንዲወገድ የማንፈልገው በጣም የምንወደው የምንንገበገብለት ነገር ነው። ቅጥርሽ በዓይኔ ፊት ነው ሁልጊዜ፣ በእጆቼ መዳፍ ቀርጬአለሁ። ታጥባችሁ የሚወጣ ነገር አይደለም፣ የተቀረጸ ነገር engraved እኮ ማለት ነው። Tattoo እንደሚያደርጉ አሁን በሬ በግ እየመሰሉ የሚሄዱ ሰዎች አሉ አይደል? ሰውነታቸው በሙሉ የእባብ መልክ ምናምን ጽፈው long sleeve ሁሉ tattoo የሚባል አለ። እንደ ረጅም እጅጌ እንዳለው የሚሉት tattoo ማለት ነው። Short sleeve tattoo የሚባሉ አሉ። ታዲያ ጀርባቸው፣ ፊታቸው ሁሉ አውሬ እንስሳ ይመስላል። ያ ነገር በውሃ ይሄዳል፣ በሳሙና ታጥቦ ይለቃል። ጌታ ኢየሱስ ክርስቶስ ግን እባብን ቆሻሻ ነገርን ሳይሆን የእናንተን ፊት፣ የእናንተን ስም፣ የእናንተን ሕይወት በቀኙ በእጁ ጽፎ በመዳፉ ላይ፣ መዳፍ ላይ ያለው ነገር ደግሞ ሁል ጊዜ የሚታይ ነገር ነው። ያንን ያህል ነው የሚወደን። እንደ ዓይኑ ብሌን ነው የሚጠነቀቅልን። እንዲህ የሚያደርግን አምላክ የሚያምኑ ሰዎች ሌሎችንም በዚያቸው ዓይን ነው ማየት ያለባቸው። እንዲያው ለሰው ብለን የምናደርገው ነገር ብቻ ሳይሆን ጥሩ ነገር ስታደርጉ ምን ይሰማችኋል? ይህ እኮ ጥሩ ነገር ነው አይደለም? መጥፎ ነገር ስታደርጉ ሰውም አይወቅ፣ ብቻችሁን የምታውቁትም ነገር ይሁን፣ ብቻ መጥፎ ነገር ስታደርጉ ምንድን ነው የሚሰማችሁ? ያስጨንቃል አይደለም? ያስጨንቃል። ሰው ሁሉ ያወቀብን ይመስላል። ልባችን ታምቡር መምታት ሁሉ የሚጀምርበት ጊዜ አለ። አንዳንድ ጊዜ ምንድን ነው ያደረግኩ፣ ምንድን ነው የሆነው እያልን ያሳስበናል በጣም። ታዲያ እንደዚህ መልካም ነገር ብናደርግ ለእኛም እኮ ጥሩ፣ ለራሳችን እኮ ጥሩ ነው። ቢቻላችሁ ከሰው ሁሉ ጋር ሰላም ሁኑ ያለው እኮ ለዚህ ነው። የማይቻል እንደሆነም ያውቃል። ቅድም እንዳልኩት አስቸጋሪ ሰዎች አሉ። ግን የእኛ ስራ እነዛን ጭምር መውደድ ነው። የክርስቶስ ተከታዮች መሆን ከፈለግን፣ እውነተኛ ክርስቲያኖች ከሆን፣ ውሸተኞችና አጭበርባሪዎች ካልሆን በስተቀር እንደ አይሁዶቹ ክርስቲያን ነን እያሉ ክርስቶስን የገደሉ፣ ክርስቲያን ነን እያሉ ጳውሎስን እሱን ካልገደልን ምግብ ሁላ አንብላ፣ ግን ይጾማሉ። ደግሞ በሌላ በኩል ስርዓትን ይፈጽማሉ። በግና በሬ እየያዙ ቤተ መቅደስ ይሄዳሉ። ይሄን ሰውዬ ግን እንግደል። እንደዚህ አይነት ነገር ነው እንደ ጾማቸው የሚያሳየው። ኢሳይያስ 53 የሚለውን ታውቃላችሁ አይደል? በጾማችሁ ቀን ይህን ይህን ታደርጋላችሁ፣ ክፉ ስራቸውን የዘረዘ። እኔ የሚፈልገው ጾም እሱ አይደለም። ሃይማኖት፣ የልምድ ሃይማኖት ይሄንን ነው የሚሰራው። ለዚህ ነው ስዋረድ የመጣውን የወላጆቻችንን እምነት የሚሉት ብዙ ሰዎች። የወላጆች እምነት ምን ያደርግልኛል? እኛ አማኝ መሆን አለብን። አማኝ ከሆንን ደግሞ ያመንነውን የምንከተለውን መምሰል አለብን። ግርማ ዳምጤ የሚለውን ብዬ ደጋግሜ የምነግራቸውን ታውቃላችሁ። ወንድ ልጅ ተወልዶ ካልሆነ እንዳባቱ ሐመልማሎ ስጡት ይፍተል እንደናቱ፣ የሆነ ነገር ስጡት ይዋል በቤት የሚል ደግሞ ነገር ሰምቻለሁ። ወንድ አይደለም ማለት ነው፣ ቤት ይዋል። እኛ ጌታ ኢየሱስ ክርስቶስን ነው ያመንነው። ጌታ ኢየሱስ ክርስቶስን ነው የምንከተለው። ስለዚህ ጌታን መምሰል ነው ያለብን። እኔ እንደው አትሳቁብኝ እንጂ ሁልጊዜ ከኛ ጋር ያለ ነገር እኛን ይመስላል። እናቴን ቁልጭ የምትመስል ላም ነበረችን። እኔ ሁሌ ስለማያት እናቴን ትምሰል ለእኔ አላቅም። ላም እንኳ ሆና I don't know። ይህንን ወደ ሌላ ነገር ሊመልስላችሁ፣ by beholding you become changed ይላል የትንቢት መንፈስ። በማየት የምታዩትን ወደ መምሰል ትለወጣላችሁ። ጌታ ኢየሱስ ክርስቶስን ከሆነ ሁልጊዜ ተስሎ በፊታችን የሚታየው እሱን ወደ መምሰል እየተለወጥን እንሄዳለን። እውነት ነው። ላሚቷ እናቴን ትመስላለች ስል ገርሟችሁ ሊሆን ይችላል። በደንብ ነው የሚመስለው። የምናየውን እንመስላለን። ጌታ ኢየሱስ ክርስቶስ ሁልጊዜ በፊታችን ተስሎ መታየት አለበት። እሱንም ከሆነ የምናየው፣ ስለ እሱ ከሆነ የምናሰላስለው፣ እሱን እየመሰልን እንሄዳለን። By beholding you become changed። በማየታችን እንለወጣለን። ስለዚህ ክርስቶስ ክርስቶስ እያልን፣ አገልጋይ ነን አማኝ ነን እያልን እሱን ሳንመስል መኖር የለብንም፣ በፍጹም የለብንም። ለዚህ እኮ ነው እናንተን ያየ እኔን ያየ አብን አየ አለ አይደል? ምን ማለቱ ይመስላችኋል? Implication ኑ እናንተን ያየ ደግሞ እኔን ያየ ነው ማለቱ ነው። አብን ያየ ሌላ ማንም አልነበረም። ልጁ ተረከው፣ እሱን ያየ አብን አየ። That's it። ምክንያቱም የአብ 100% መግለጫው ነበረ ጌታ ኢየሱስ ክርስቶስ። ጳውሎስ ደግሞ እኔ ክርስቶስን እንደመሰሉ እኔ ይህ ሊሆን የማይችል ተረት ነው ብላችሁ እየገመታችሁ ከሆነ፣ ክርስቶስን ከሆነ የምናምነው፣ ክርስቶስን ከሆነ የምንከተለው፣ ክርስቶስን ከሆነ የምናመልከው፣ የውሸት ካልሆነ እምነታችን ክርስቶስን መምሰል መቻል አለብን። የምንመስለው እንዴት ነው? ስለሱ ሁሌ በማሰብ፣ ስለሱ ሁሌ በማሰላሰል፣ ቃሉን በማንበብ፣ በመጸለይ፣ የልብ ለውጥ በመሻት። ይሄ ነገር ዝም ብሎ ቁጭ ብለን እኮ ተመኝተን የሚመጣ እኮ አይደለም። We have to do something። አንድ ነገር ማድረግ አለብን የምንፈልገውን ለማግኘት። በሬ መክፈል፣ በግ መክፈል አያስፈልግም። ስለዚህ ጌታ ኢየሱስ ክርስቶስን እንምሰል። ጌታ እንደወደደን እንውደድ። ከዋክብት ማለት የጽድቅ መምህራን ናቸው። ማንንም ሰው የምታስተምሩ፣ ወደ ጽድቅ የምትመልሱ፣ ወደ ጌታ ኢየሱስ ክርስቶስ የምታመላክቱ ከሆነ እንደ ከዋክብት ለዘላለም ትደምቃላችሁ። የክርስቶስን ወንጌል በመስበክ ወንዶችንና ሴቶችን ከኃጢአት ወደ ጽድቅ የሚመልሱ መምህራን የተባረኩ ናቸው። እግዚአብሔር እውነተኛ እግዚአብሔር፣ እውነተኛ አምላክ ነው። እነዚህ እውነተኛ የእግዚአብሔር መምህራን፣ እውነተኛ አገልጋዮች፣ እውነተኛ ባሪያዎቹ ናቸው። ጌታ ኢየሱስ ክርስቶስ የጠራን ለሌላ ነገር አይደለም። እንግዲህ ኃላፊነት እኔን አምኖ እናንተን አምኖ ሲሰጥ ያንን ኃላፊነት መወጣት የለብንም? ጌታ ስራውን መስራት የሚችልበት እጅግ ብዙ መንገድ እያለው እኔና እናንተን መረጠ አይደል? መላእክት የሉትም? በመላእክት ይህንን ስራ ብሰራ ምን ያህል ጊዜ የሚፈጅበት ይመስላችኋል? ለዓለም ሁሉ ወንጌልን ለማሰማት?
ሰከንድ ይበቃዋል። ሰከንድ ይበቃዋል።
አዎ፣ ያው መላእክት ደግሞ እንዴት ነው? በመኪና፣ በአውሮፕላን፣ ባስ በምን እየሄዱ ነው የሚሰብኩት? የሶስቱ መላእክት መልእክት በተመለከተ የት ይበሩ ነበር ያለ? በሰማይ መካከል ይበሩ ነበር አይደል? እየበረሩ መናገር ይችሉ ነበር። ሰዎች ደግሞ እንዲህ አይነት ነገር ቢሰሙ እንደ ግብፃውያን ያላመኑትም ያምኑ ነበር። ከእስራኤላውያን ጋር ግብፃውያን እንደወጡ ታውቃላችሁ አይደል? ለምንድን ነው የወጡት? ጌታን አምነው፣ ጌታን ወደው፣ ጌታን ፈልገው ነው የወጡት?
እንዳይጠፉ፣ እንዳይሞቱ።
እንዳይሞቱ ነው አይደል የወጡት? መጽሐፍ ምን ይላል ግን? እነዛ እስከ መጨረሻ ድረስ ለእግዚአብሔር ሕዝብ ጠንቅ የነበሩት እነማን ነበሩ? እነሱ ነበሩ። ምክንያቱም አምነው አይደለም አይወጡም። ወደ ግብፅ እንመለስ እያሉ ይሉ የነበሩ፣ ሌላም ተረትና ታሪክ ይፈጥሩ የነበሩ፣ ሙሴ ወደ እግዚአብሔር ሲሄድ የወርቅ ጥጃ እንዲሰራ ምክንያት የሆኑ ብዙ ነገር ያደረጉ እነዚህ ሰዎች ነበሩ። እንደሱ ማሳመን ይችል ነበር። ያላመነ ሁሉ፣ ያልፈለገ ሁሉ ያምናል። ቆስጣንጢኖስ ቤተ ክርስቲያን ሲገባ ግዛት ውስጥ ያሉ መኳንንት፣ መሳፍንት ሁሉ ገቡ። አምነው ነው የገቡት? እንዲሁ እሱ ክርስቲያን ስለሆነ፣ ንጉሥ ስለሆነ፣ የእሱ ግዛት ውስጥ ስላሉ ዝም ብሎ ገቡ። ሲገቡ ምን ይዘው መጡ ነው የሚለው እንደውም ታሪካቸው። አምልኳቸውን፣ አማልክቶቻቸውን፣ በየቤተ ክርስቲያን ውስጥ የሚታዩቸውን ኮተቶች በሙሉ የመጡት በዚያን ጊዜ ነው። ምስል፣ እነዚህ ሁሉ ሰዎቹ የሉም አይደል ዛሬ? እነዚህ ሁሉ ተረቶች፣ እነዚህ ሁሉ ታሪኮች የመጡት በዚያን ጊዜ ነው። እነዚህ ተለውጠው ነው የመጡት። ጌታ በሰማይ እንደዚህ እያንበረቀረቀ እያስፈራራ በነጎድጓድ በመብረቅ በመላእክት ቢሰብክ ኖሮ ሰዎች በሙሉ እየተሽቆጠቆጡ ያምኑ ነበር። ታዲያ ያልተለወጡ ሰዎችን ሰማይ ቢወስዳቸው ሰማይ ምን ይሆናል ይመስላችኋል? ተቃራኒ ቃል አለ። ሰማይ ሲኦል ይሆን ነበር። እግዚአብሔር ለዚህ ነው ሰው አምኖ ፈልጎ ፈቅዶ ወዶ ተለውጦ እንዲሄድ የሚፈልገው፣ እድሉም የሚሰጠው፣ ረዥም ጊዜም የሚሰጠው፣ የሚያስታምመው። ያልተለወጠ ሰውማ ብትወስዱት ሰማይ ለሱ ሰማይ አይደለም፣ ለሱ ሲኦል ነው የሚሆነው። ለሱም የሚሰሙት ቢኖሩ ደግሞ ሌሎችንም እንደዛው ነው የሚያደርግ። ሰማይ ከዚህ በኋላ እንደዚህ አይነት ነገር አይኖርም። ያለፈው ወደ ልብም አይመጣም ስለተባለ ሰማይ የሚሄዱ ሰዎች ያመኑ፣ የተለወጡ፣ ጌታ ኢየሱስ ክርስቶስን የተቀበሉ ሰዎች ብቻ ናቸው። ክፉ አይኖርም። በሮቿ ክፍት ናቸው ቀንና ሌሊት አይደል የሚለው? ፀሐይዋ ብርሃኗ ክርስቶስ ራሱ ነው። መቅደሷ እሱ ነው። እኛ ሁሌ መዘመር ነው። እንግዲህ መዝሙር እግዚአብሔር ሕዝቡን ከሚባርክባቸው ነገሮች፣ ለሕዝቡ ቃሉን በልባቸው ከሚቀርጽባቸው ነገሮች ዋነኛው ነው። የእስራኤል ሕዝብ ያንን ረዥም ጉዞ የጨረሰው በዝማሬ ነው ይላል የትንቢት መንፈስ። በዝማሬ እየተደፋፈረ ነበር ይሄድ ነበር። ምክንያቱም አንድ ቀንም ተናግሬያለሁ። እግዚአብሔር ኃያል ነው ብዬ በቃሌ ስናገር ከሚሰማችሁ የበለጠ በዝማሬ መልክ ሲቀርብ ደግሞ የሚሰማችሁ የተለየ ነው። ለዚህ ነው ሰይጣን ዝማሬን እግዚአብሔር እንደሚገለገልበት ሁሉ ሰይጣን ደግሞ አንሻፎ ለሌላ ጉዳይ ሊያውል የሚፈልገው። እንግዲህ በዝማሬ ዓለም ያላችሁ ታውቃላችሁ፣ ዝማሬ በዓለማችን በአብያተ ክርስቲያናት ሁሉ ያለውን ችግርና የፈጠረውን ነገር አስቡበት። ይህንን በተመለከተ ራሱን የቻለ ነገር አለ። መጽሐፍት አሉ፣ ማንበብ ትችላላችሁ። ዝማሬ በጣም ትልቅ ቦታ አለው። ስለዚህ እየዘመርን እየተደሰትን በሰማይ እንኖራለን። ሰማይ ምንም አይነት ክፉ አይኖርም። አውሬ የለ፣ ሞት የለ፣ አስቸጋሪ ነገር የለ፣ ፍርሃት የለ፣ ልጆቼ ብቻቸውን ወጥተዋል፣ ምን ይሆኑ ይሁን የሚባል ስጋት የለም። ሰማይ ሰላም የሚሆነው ከዚህ በኋላ እንዲህ አይነት ነገር ወደዛ ስለማይሄድ በመላው በእግዚአብሔር ፍጥረት ውስጥ አይኖርም። ስለዚህ ታዲያ ወንድሞቼና እህቶቼ እስካሁን በስሙ ውለን አድረናል፣ ወጥተን ገብተናል፣ እድሜ አስቆጥረናል። አሁን ግን እንለወጥ ዘንድ ያስፈልጋል። ጌታን እንመስል ዘንድ ያስፈልጋል። ለራሳችን ስንል ቅድም ያልኩትን አትርሱ። ስለ ሰው በክፉ በምናነሳበት ጊዜ እየጎዳን ያለው ራሳችንን፣ ያንን ሰው አይደለም። ሐሜት ከኛ መካከል መራቅ አለበት። በልባችን ውስጥ መኖር ማደር ያለበት ክርስቶስ ነው። ከዛ አልፎ ለሰዎች የሚተርፍ ነገር ቢኖር፣ ወደ ሰዎች መሄድ ያለበት ነገር ቢኖር ከኛ ፍቅር።
ጸሎት፣ ድጋፍ፣ የወደቀ ካለ ማንሳት፣ የተሳሳተ ካለ መርዳት፣ ማረም፣ ማገዝ ነው ያለብን። መግፋትና መጣል አይደለም። ይህንን ያደረግን እንደሆነ ጌታ ሲመጣ ከእሱ ጋር ወደ ተዘጋጀልን ወደ ዘላለም መንግስቱ እንገባለን። እግዚአብሔርም ለዚህ ነው እኔ እሄዳለሁ፣ ቦታ አዘጋጃለሁ፣ እኔ ባለሁበት እናንተ ትሆኑ ዘንድ ተመልሼ እመጣለሁ፣ ወዳለሁበት እወስዳችኋለሁ ያለው አይደል? ስለዚህ ዮሐንስ መጽሐፉን ሲጨርስ፣ መጽሐፉን አልጨረስንም፣ ምዕራፍ 1 ነው እየጨረስን ያለው። መጽሐፉን ሲጨርስ ምን አለ? አሜን ጌታ ሆይ ቶሎ ና። እኛም ይህንን ማለት ነው ያለብን። ይህ ዓለማችን እኔ ሰልችቶኛል። እናንተ እንግዲህ ተስማምታችሁ ይሆናል። እኔ ሰልችቶኛል። ይህ የሚሆን የክርስቲያኑንም ዓለም በማይበት ጊዜ ዝም ብሎ የተረት፣ የለበጣ፣ የውሸት ህይወት፣ የማስመሰል እምነት፣ የራሴንም ሁኔታ ሳይ፣ የዓለሙን ሁኔታ ሳይ በእውነት ይህ በጣም ቆሻሻ ጊዜ ነው። ስለዚህ ምን ማለት ነው ያለብን? ቅድም እንዳልኩት ጌታ ልቡን እንዲሰጠን፣ እኛ ልንለወጥ፣ ለሌሎች ለውጥ ምክንያት ልንሆን፣ ጌታ ደግሞ ቶሎ እንዲመጣ ወደ ቤት እንዲወስደን መጸለይ አለብን። ምስጋናው መሳሪያን ይዘህ መጥተሃል? እሺ፣ ምስጋናው መዝሙር ይዘምርልናል። እግዚአብሔር በሰማነው ቃል እንድንኖር፣ እኛ ተፈውሰን ለሌሎች ፈውስ ምክንያት እንድንሆን፣ ፍቅር በመካከላችን እያደገ ማለት ፍቅር ማለት እግዚአብሔር ነው አይደል? እግዚአብሔር በመካከላችን እንዲከብር፣ ማንነቱን ራሱን እንዲያሳይ የእግዚአብሔር ፈቃድ ይሁን።
በእውነት በክርስቶስ ኢየሱስ እግዚአብሔርን መስለው የሚኖሩ ሁሉ ይሰደዳሉ፣ ይሰደዳሉ እንደ ቃሉ። በእውነት በክርስቶስ ኢየሱስ እግዚአብሔርን መስለው የሚኖሩ ሁሉ ይሰደዳሉ፣ ይሰደዳሉ እንደ ቃሉ። የተማሩ ሰዎች ጥበብ ቢጎላቸው፣ ዲያብሎስ እንደ ዕቃ ቢጠቀምባቸው፣ ጻድቃን ረግጠው ከመድረክ ቢጥሉም የቅዱሳን አምላክ እግዚአብሔር አይጥልም። በእውነት በክርስቶስ ኢየሱስ እግዚአብሔርን መስለው የሚኖሩ ሁሉ ይሰደዳሉ፣ ይሰደዳሉ እንደ ቃሉ። እውነትን ስለ ያዝኩ ውጊያው ቢበዛብኝ፣ የአጋንንት ጭፍሮች ዙሪያዬን ቢከቡኝ፣ ስሙን እየጠራው በድል እጓዛለሁ፣ የጠላቴን ራስ ረግጬው አልፋለሁ። በእውነት በክርስቶስ ኢየሱስ እግዚአብሔርን መስለው የሚኖሩ ሁሉ ይሰደዳሉ፣ ይሰደዳሉ እንደ ቃሉ። አውቀዋለሁ እኔ ከየት እንዲያነሳኝ፣ ስቅበዘበዝ ነበር ኢየሱስ የጠራኝ። ጠላት ተቆጥቶ በእኔ ላይ ቢነሳ ከጎኔ ነው ኢየሱስ የይሁዳ አንበሳ። በእውነት በክርስቶስ ኢየሱስ እግዚአብሔርን መስለው የሚኖሩ ሁሉ ይሰደዳሉ፣ ይሰደዳሉ እንደ ቃሉ። በእሳት ውስጥ ቢያልፉም የእግዚአብሔር ቅዱሳን ነጥረው ይወጣሉ እንደ ሰማይ ቀልጦ። ነበልባሉ አይፈጀኝ እሳቱም አያቃጥለኝ፣ የናዝሬቱ ኢየሱስ በደሙ ከልሎኝ።
እግዚአብሔርን መስለው የሚኖሩ ሁሉ ይሰደዳሉ፣ ይሰደዳሉ እንደ ቃሉ። ይሰደዳሉ፣ ይሰደዳሉ እንደ ቃሉ።
እግዚአብሔር አምላካችንና አባታችን፣ ስለ ዛሬ ቀን ስላመጣህልን በረከት በቃል፣ በጸሎት፣ በዝማሬ፣ በልዩ ልዩ መልኩ ለእኛ የሚያስፈልገንን በረከት ስላመጣህልን እናመሰግናለን። እግዚአብሔር አምላካችን ሆይ፣ ይህንን በረከት እዚሁ ትተን እንዳንሄድ፣ አቤቱ አምላካችን ሆይ፣ የተናገርከንን ቃል የሚያስታውስ፣ በዚያ ቃል የሚኖር ልቦና እንድትሰጠን ፈቃድህ ይሁን። አንተን እያሰብን፣ አንተን እየፈራን ቀኑን ሁሉ እንድንውል፣ በስራ ቦታችን፣ በመንገዳችን እግዚአብሔር አምላክ ከእኛ ጋር እንድትሆንና አንተን እያሰብን፣ አንተን እየፈራን፣ አንተን እያከበርን፣ አንተን እየመሰልን እንድናሳልፍ እርዳን። መልካም ፈቃድህን በሕይወታችን እንድትፈጽም፣ ቤታችን፣ ቤተሰቦቻችን እንድትባርክ፣ በስራ ቦታችን ሞገስ እንድትሰጠን፣ በሰውም በፊትህ እግዚአብሔር አምላክ ሆይ ከክፉ እንድትጠብቀን፣ በሰላም ተመልሰን እስክንገናኝ ድረስ ቆይታችን ከአንተ ጋር እንዲሆን ፈቃድህ ይሁን። ስለሰማህን ተመስገን። እያንዳንዳችን ከአንተ የምንሻቸው ነገሮች አሉ። ሰዎች ልባችንን ላያውቁ ላያነቡ ይችላሉ። ሰዎች ፊታችንን ከአፋችን የወጣውን ቃል ብቻ ሊሰሙ ይችላሉ። አንተ ግን ልባችንን ታነባለህና ከአንተ የምንሻው እግዚአብሔር የሚያስፈልገንን ነገር ታደርግልን ዘንድ ዛሬ ከነበርነው ሳምንት የተለየን ሰዎች ሆነን እንድንገኝ ፈቃድህ ይሁን። በልማድ ወጥተን መግባት፣ በልማድ መመላለስ እንዲቆም፣ እንደ ክርስቶስ ማሰብ፣ እንደ ክርስቶስ መናገር፣ እንደ ክርስቶስ ማፍቀር፣ እንደ ክርስቶስ ይቅር ማለትን መማር እንድንችል የክርስቶስን ልብ ለእያንዳንዳችን ስጠን። እግዚአብሔር አምላካችን ሆይ፣ ፊታችን የክብር ብርሃን በፊታችን እያንጸባረቀ ሰዎች ክርስቶስን በእኛ ማየት እስኪጀምሩ ድረስ ሕይወታችን እንዲለወጥና አንተን እንዲመስል ፈቃድህ ይሁን። በአፋችን ብቻ ሳይሆን በሕይወታችን አንተን እንድናከብርህ፣ እንድናመልክህ፣ እንድናገለግልህ እርዳን። በሰላም አውለን መንገዳችንን ቀናና የሰላም አድርገህ ወደ የቤታችን በሰላም መልሰን በልጅህ በኢየሱስ ክርስቶስ ስም።
ማራናታ፣